እሺ አሁን ይሄ ምን ይባላል? ምን ይባላል? ማሸነፍ የሚችለውን ቀላል ጨዋታ፣ በመጀመሪያው 45 መጨረስ የሚችለውን ጨዋታ፣ ኧረ እንዴት የሚያቃጥል ነው በእውነት! እንደ ዛሬው ቀላል ጨዋታ አልነበረም። እንዴት ከዛ ሁሉ ሙከራ እንደው አንዱን እንኳን ኳስና መረብ ማገናኘት ያቅታቸዋል? እጅግ በጣም የሚያስቆጭ ጨዋታ። ጋርናቾ፣ ብሩኖ፣ ማይኑ በተደጋጋሚ ጊዜ ያባከኑት ኳስ ዋጋ አስከፈለን። ለነገሩ በዛሬው ጨዋታ ላይ የአሰልጣኙም ስህተት ትልቅ ነበር። የዚህ ክለብ ትልቁ ችግር ጎል ማስቆጠር እንደሆነ እየታወቀ እንዴት ያለ አጥቂ ወደ ሜዳ ይገባል? ይህ አሰልጣኝ ጥርስ የሌለው አንበሳ ነው ይዞ ወደ ሜዳ የገባው። ሆሉንድና ዝርክዚ ቢያንስ ከሁለት አንዱ መሰለፍ ነበረበት። እነሱ ከፊት ሲያጨናንቁ የመሃል ሜዳ ተጫዋቾች አሊያም ደግሞ ባለፉት ሳምንታት እንደተመለከትነው እነ ማርቲኔዝ እነ ዳሉት ጎል የማስቆጠር እድል ያገኛሉ። አሁን በክንፍ በኩል ብቻ ለማጥቃት ነው ወደ ሜዳ የገባው። ይሄ ደግሞ አይሆንም። የክሪስታል ፓላስ የመስመር ተከላካዮች እጅግ በጣም ጠንካራ ናቸው። ቢያንስ በመሃል በኩልም ማጨናነቅ ነበረበት። በቃ አሁን ማንቸስተር ዩናይትድ ማድረግ ያለበት ይሄን ሜዳ መቀየር፣ እየተገነባ ያለውን አዲሱ ሜዳ አፋጥኖ በፍጥነት ወደዛ መግባት እንጂ ኦልድ ትራፎርድ ላይ በፍጹም እየሆነለት አይደለም። በዚሁ ዓመት እኮ ከክሪስታል ፓላስ ጋር በሜዳው ተጫውተን አልተሸነፍንም። በሽታው ሜዳችን ላይ ነው። እኔ የሚያናድደኝ እኮ ተጫውቶ ማሸነፍ አለመቻል ነው። መጫወት ባይችል 90 ደቂቃ ሙሉ ቢበለጥ እኔ አይቆጨኝም፣ አያናድደኝም። ዛሬ እርር ድብን ያደረገኝ ማሸነፍ የሚችለውን ጨዋታ መሸነፉ ነው። ኧረ